ሰው እዛ ጋር መድረስ ስለማይችል የሚበልጠው ነው ኃይሉ ምን ላይ ያደረገ? ወንጌል ላይ ያደረገ። ለመሰላችሁ time ቢኖረኝ ሁሉንም መጽሐፎች አሳያችሁ ነበር። 39ኙ መጽሐፎች ስለ ኢየሱስ እንዴት እንዳወሩ ነግራችሁ ነበር። ነገር ግን አንድ ኢዮብ የተባለ ሰውዬ እንዲህ አለ፣ ወደ ሲኦል የወረደ ማንም መውጣት አይችልም አለ። ነገር ግን ኢየሱስ ወደ ሲኦል የወረዱት ሄደና የምስራች ሰበከላቸው። ማንም መውጣት የማይችልበትን በ seal የተደረገው በትእዛዝ የተዘጋው ማውጣት የቻለ የእግዚአብሔር ኃይል ምንድን ነው? ወንጌል። ወንጌል ማን ነው? ኢየሱስ። ሃሌሉያ፣ praise God፣ ሃሌሉያ። ለሚያምን ሁሉ የእግዚአብሔር ኃይል። የእግዚአብሔር ኃይል ማን ነው? ኢየሱስ። የእግዚአብሔር ኃይል ለማዳን። You see, ኦሪት ልክ ስንመለከት ሮሜ ምዕራፍ 5 ቁጥር 12 ጀምረን አንብብ። ጆ ታወጣልኛል ወይስ ልግደል? ምዕራፍ 5፣ ሮሜ ምዕራፍ 5። መቼ ስለ ጽድቅ እያወራን ስለ መዳን እያወራን ሮሜን ሳናይ ብንሄድ ነው። 5:12 ጀምሮ ነው።
ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ።
ማይክል ወይ ጩህ። ስለዚህ ምክንያት
ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ።
እሺ።
ሕግ እስከ መጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም።
Okay፣ ቁጥር 12 ላሳያችሁ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። በስንት ሰው ነው የገባው? አንድ ሰው። ያላችሁ ዓለምን ለመኮነን፣ ዓለምን ከኃጢአት በታች ለማድረግ ዓለም በሙሉ ኃጢአት መስራት ያስፈልገውም ነበር። ስንት ሰው ነው ኃጢአት ያደረገው? Even ሁለቱ አይደሉም ያደረጉት። By the way ሔዋን አይደለም ያደረገችው። ሔዋን ታለለች። አዳም ፈቅዶ ወዶ እያወቀ አደረገ። መጽሐፍ ቅዱስ አይነግረንም? ሔዋን ታላለች። ትእዛዝም ሲሰጥ ሔዋን አልነበረችም። ትእዛዙ ከተሰጠ በኋላ ነው በአካል የተገለጠችው። እቺ ሴት ታላለች። ትእዛዙ ግን directly የተሰጠው ሰውዬ ምን አድርጓል? አምጿል። በአንዱ በደል በአንዱ አመፃ ምክንያት ምን ገባ? ሞት ወደ ዓለም ገባ። ሁሌም እንደምነግራችሁ ይሄ የ prototype ኦች ውድድር ወይም ደግሞ ቀድሞ የመጡ ማንነቶች ውድድር ነው ሃይማኖት የሚያስቀምጥልን። ስለዚህ አዳም ይበልጣል ወይስ ኢየሱስ ይበልጣል ነው ጥያቄው። ሃሌሉያ። ዕብራውያን ላይ ብቸኛ ያልተጠቀሰው እንግዲህ ስለሆነ ከውድድሮች ማለት ኢየሱስ ከሙሴ ይበልጣል፣ ከአብርሃም ይበልጣል፣ ከማንም ይበልጣል እያለ ያሳየ፣ ከካህኑ ከመቅደስም ይበልጣል ብሎናል። ሮሜ ላይ ደግሞ መጣና ጳውሎስ የነገረን ከአዳም ይበልጣል። አዳም ከሰራው ስራ ይበልጣል ነው። አዳም ሰራና አንድ ፍሬ በልቶ፣ ፍሬው አይደለም እግዚአብሔርን ያናደደው፣ አለመታዘዝ እግዚአብሔርን ያስቆጣው፣ እግዚአብሔር ዘላለማዊ ፍትሁን እንዲያስቀምጥበት ያደረገው ፍሬ መብላት አይደለም፣ አካላዊ ጉዳይ አይደለም፣ አለመታዘዝ የሚባለው ነው። በምን? በአንድ ሰው። ከዛ ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩ ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም keyword ኡ ነው። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። You see, አንዱ አዳም ምን አደረገ? ፍሬ በላ። መብላቱ ምንድን ነው ብያቸዋለሁ? አለመታዘዝ፣ አመፅ ነው። ያንን አመፅ ልክ በፈጸመ ጊዜ ምንድን ነው የሆነው? ከእግዚአብሔር ጋር ተለየ። ከእግዚአብሔር ጋር ለተለየው ሰውዬ ደግሞ እግዚአብሔር በማዳኛ መልኩ ያመጣው ምን የሚባል መልእክት ነው? ወንጌል የተባለ መልእክት ነው። ወንጌል ደግሞ ምንድን ነው ያደረገው? ሰው ወደቀ ለሚለው በሽታ ምን አደረገ? አምላክ ሰው ሆነ። ይህ ሰው የሆነውስ አምላክ ምን አደረገ? በዘላለም አንድነት ውስጥ አንድ person፣ አንድ አካል፣ በ power ምናምን አለ፣ አንድ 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 ነበሩ። ከዛ ዘንድ ወጥቼ መጥቻለሁ። This is በጣም ከባድ ነገር ነው። አምላክ ከራሱ ተለይቶ person ሆኖ ተገለጠ። Incarnated ሆነ፣ ስጋ ለበሰ። ወንጌል ይሄ ነው እኮ። ሮሜ ምዕራፍ 1 ምንድን ነው የሚለው? አንብቡልኝ እስኪ። ሮሜ ምዕራፍ 1 ወንጌል ብሎ ልክ ሲጀምር ምን አለ? 1 ቁጥር 1 ምዕራፍ።
ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል።
ቆይ ቆይ፣ አስቀድሞ ምን አድርጓል? ተስፋ ተሰጥቷል። እቅዱ አሁን አያችሁት? በማን? በነቢያት በአባቶች የተነገረው ተስፋ ስለ ሀብታችን አይደለም፣ ስለ ጤንነታችን አይደለም፣ ስለ ኑሮ ደረጃችን አይደለም። ስለ ማን ነው የተሰጠው ተስፋ? ስለ ኢየሱስ ክርስቶስ፣ ስለ ወንጌል የተሰጠ ተስፋ ነው። እቅዱ ምንድን ነው?
ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ
እንደ
ስለተወለደ እንደ ጽድቅና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታ ኢየሱስ ክርስቶስ ነው።
ወንጌል ስለማን ነው አለ? ጠቅልሎት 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 ማን ጋር አመጣው? በስጋ ልክ ሲገለጥ accomplish ማድረጉን ጋር አይደለም የደረሰው፣ የዳዊት ልጅ ሆኖ መምጣቱ። የመጨረሻ የዘጋበት የዳዊት ነው ያለው። ለምን? ንግስናን፣ ልጅነትን፣ ሁሉን ነገር ጠቅልሎ ያመጣበት በስጋ የተገለጠው እሱ ነው። የእግዚአብሔር ኃይል ለማዳን የመጣው እሱ ነው። እሱን ነበረ ሲያብራራ የነበረው። ከዛ ሮሜ ምዕራፍ 5 ላይ መጣና ሊመጣ ያለው አምሳሉ እሱ ነው አለ። ለምንድን ነው ያለው? አዳም አንድ ፍሬ በላና ሰው ሁሉ ኃጢአት ሆነ። እንዴት ማለት መሰላችሁ? የሆነ በንክኪ የሚተላለፍ ነገር አለ አሉ። ከዛ ነካው ንካው ንካው። ይሄ እንዳለ ቢዞር ማን ጋር ይደርሳል? Brother ናቲ ጋር እስከሚደርስ ድረስ ሁሉ ይነካካል። ሁሉም ከአንድ ይሆናሉ። እግዚአብሔር በ quarantine ብሎ ያስቀመጠው አልነበረም። ሮሜ 3:23 ከምዕራፍ 1 ቁጥር 18፣ ሮሜ ምዕራፍ 1 ቁጥር 18 ጀምሮ ሲገነባ የመጣው አይሁድ ነክ በሕጉ መሰረት ኃጢአተኛ ነክ፣ አሕዛብ ነክ ሮሜ ምዕራፍ 2 ቁጥር 15 ሕሊናክ እየፈረደብክ ኃጢአተኛ ነክ። ሁሉ ምን ሆነዋል? ከኃጢአት በታች ተዘግተዋል። ለምንድን? ሰው እንደማይችል ለማሳየት። ሕጉ የመጣው እንድታደርገው አይደለም፣ አለመቻልህን ለማሳየት ነው። የሚችል እንደሚያስፈልግ አድነኝ ብለህ እንድትጮህ ነው የመጣው። ሃሌሉያ፣ praise God። አዳም መጣና ሁሉንም አነካካቸው። ከዛ በኋላ ኢየሱስ መጣና በአዳም አለመታዘዝ ምሳሌ ለእግዚአብሔር አንዱ ኢየሱስ ታዘዘ። ሁሉ እንዲታዘዙ አይደለም የሚጠበቀው፣ አምሳሉ ነው። አንዱ ታዘዘ። ኢሳይያስ 53 ያንን የመከራ የስቃይ ባሪያውን ሲገልጽ ጻድቅ ባሪያዬ በእውቀቱ ስንቶችን ያጸድቃል አለ? ብዙዎችን ያጸድቃል አለ። ኢየሱስን ያየ፣ መስቀሉን ያየ፣ ወንጌሉን የሰማ እንዲድን የእግዚአብሔር ኃይል በሙሉ በዚህ መልእክት ውስጥ ተቀመጠ። መልእክቱ ግን ቤተ ክርስቲያን አይደለችም። መልእክቱ prosperity አይደለም። መልእክቱ ጤንነት ሁሉ አይደለም። ሁሉ በሁሉ የእግዚአብሔር ሁሉ የሆነው ኢየሱስ ነው። ከኢየሱስ ውጪ መመልከት የጀመርክ ጊዜ ወንጌልን ሳታደርገዋል። ሃሌሉያ። እዚህ ገላትያ ምዕራፍ 2 ቁጥር 15 እና 16ን ስናነብ የሚያሳየን አንድ ነገር ነው። ገላትያ ምዕራፍ 2፣ እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ከዛ ያላችሁ እኛ አይሁድ ነን፣ በፍጥረታችን ራሱ የአብርሃም ልጆች ነን። ዮሐንስ ወንጌል ምዕራፍ 8 ላይ ልክ ስታነቡ ምንድን ነው የሚያስረዳችሁ መሰረት? እነኚህ ሰዎች በአይሁድነታቸው ምንም ባሪያ አይደለንም፣ ምንም ችግር የሌለብን ንጹሖች፣ የንጽህና ጥግ ነው የሚሉት። ኢየሱስ ወደ እኔ ኑና ነፃ ላውጣችሁ፣ ልጁ በእውነት ልጁ አርነት ቢያወጣችሁ በእውነት ነፃ ናችሁ ሲል እኛን ከየት ባርነት ጋር ነው የምታውቀን? እኛ ምንድን ነን? የአብርሃም ልጆች ነን። እንደዚህ አይነት ትምክት ነበራቸው። መጣና ግን ጳውሎስ የትምክት ጥግ ሊኖረው የሚችለው ጳውሎስ ምን አለ? ነገር ግን ምንድን ነው በሉታ፣ አፍራሽ ነው አይደለ? ነገር ግን ሰው በኢየሱስ ክርስቶስ፣ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን። አልያዛችሁትም መሰለኝ። ይሄ አሁን የመገለጦች ሁሉ ጥግ ነው እግዚአብሔር ሊነግረን የሚፈልገው። ምንም ብትሰራ እኔን አያስደስተኝም እያለን ነው እግዚአብሔር። ያንተ ስራ፣ ያንተ ንክኪ የኔን ስራ ያከሽፈዋል። ፋብሪካ ገብታችሁ የመድኃኒት ፋብሪካ ወይ የምግብ ፋብሪካ ስትገቡ ምን ያደርጉላችኋል? ጓንት እጃችሁ ላይ፣ እግራችሁ ላይ ሁሉ ሳይቀር ጓንት ያደርጋሉ። ከዛ ፀጉራችሁ ላይ ጓንት ይደረጋል። ለምንድን? እያንዳንዱ የምትነኩት ነገር ጥቅም አልባ ነው የሚሆነው። ወንጌልም ልክ ሰው ሲነካው ምን ይሆናል? ጥቅም አልባ ይሆናል። ሰው ሲጨመርበት፣ እሺ በቤት ቁጥር ልንገርህ፣ አስራት ሲጨመርበት፣ መባ ሲጨመርበት፣ church መምጣት ሲጨመርበት፣ ለድሆች መስጠት ሲጨመርበት ወንጌል ወንጌል መሆኑ ያቆምና ዕዳ ደሞዝ ይሆናል። በጽድቅ የምትኖረው ስለተወደድክ እንጂ ለመጽደቅ አይደለም፣ ማንነት ስለሆነ ነው። ይሄ ጺም ሲወጣብኝ ለምኜው አይደለም። እኔ ምሳሌ አልሆነም። Brother ናት እስኪ ቁምልኝ አሳያቸው እንጂ። You see አሁን እሺ፣ ጆንም አለ አያስከፋም። እሱ ጺሙ ሲበቅልበት 3 ዓመቱ ላይ mother አንተማ ወንድ አይደለም ጺም የታለክ ምናምን ብለዋለች። ያው የለም አይደለም ባዶ ግን ወንድ ነው። አሁን እየተገለጡና ያልተገለጡ ተግባራቶች የማንነት መለኪያ አይደሉም፣ የጊዜ መለኪያ ሊሆኑ ይችላሉ። የእድገት መለኪያ ሊሆኑ ይችላሉ። ነገር ግን ከማንነት አይቀንስም። ሃሌሉያ።
አሜን።
ይህ ሰውዬ አወቀ፣ አንድ ነገር ገባው። በሕግ የኖረ ያለ ኩነኔ ያለ እድፈት ነበርኩኝ ያለው ጳውሎስ። ሰው በሕግ ስራ ወንጌል እቅዱ ምንድን ነበረ ሲባል፣ ፕላኑ ምን ነበረ ሲባል ሰውን ከሂሳብ ውስጥ ማውጣት። እግዚአብሔር ሲጀምርም ጀምሮ የነበረው የዘላለም እቅዱ ሰውን ሂሳብ ውስጥ አለማስገባት ነው። ሰው ተጠቃሚ እንጂ የጥቅም ፈጣሪ እንዲሆን አልፈጠረው። ወይንም ደግሞ የትዳር ውጤት ልጅ እንደሚሆን፣ ትዳር ውስጥ ለፈሩ ማንኛውም ፍሬዎች ወራሽ ልጅ እንደሚሆን፣ ምንም ሳይሰራ በመወለድ ብቻ እንደሚያገኘው ሁሉ ወንጌልም ውስጥ ያሉ በረከቶችን ከእግዚአብሔር በክርስቶስ ኢየሱስ ስራ በመወለድ፣ ልድገምላችሁ፣ ከእግዚአብሔር በኢየሱስ ክርስቶስ ስራ በመወለድ እንድታገኙት ከእናንተ ውጭ ሰርቶታል። ወንጌል ራሱ ካሉት መጽሐፍ ቅዱስ ላይ ካሉ ሰባትና ስምንት ኪዳኖቶች ወንጌል ያለበትን የአዲሱን ኪዳን ልዩ የሚያደርገው ሰው የለበትም። ከሰው ጋር እግዚአብሔር ኪዳን አልገባም። ኪዳን አለኝ ምናምን ብለህ የምትዘምረው፣ የኪዳን ልጅ ነኝ ምናምን የምትለው ራስህ የፈጠርከው ኪዳን ካለ ነው እንጂ እግዚአብሔር የሚያውቀው ከእሱ ጋር የገባከው ምንም ኪዳን የለም። የኪዳኑ እግዚአብሔር በራሱ በክርስቶስ ሆኖ ከራሱ ጋር ያስታረቀ የመታረቁ የኪዳን ውጤት ነህ እንጂ አንተ የኪዳኑ አካል አይደለም። አንተ ከፈረምክ እግዚአብሔር የሚጠብቅብህ ነገር አለ። ልክ ስትፈርም እኔ ይሄንን አደርጋለሁ፣ እሱ ደግሞ ይሄንን ይሄንን ያደርጋል፣ ተስማምተናል ትላለህ። የሕጉ ትልቁ ችግር አድራጊው ወገን ነው አለን ጳውሎስ ሲነግረን ሮሜ ላይ። ከስጋ የተነሳ ለሰው ያልተቻለውን እግዚአብሔር የገዛ ልጁን ልኮ ምን አደረገው? እኩል ነው ያደረገው። ኢየሱስ ክርስቶስ ሕግ የሚጠብቅበትን እያንዳንዱን step፣ አትግደል፣ አታመንዝር፣ ምናምን ምናምን የሚለውን ብቻ አይደለም። አፈጻጸሙን 300፣ 600 ምናምን ቢኖራቸው አንድ ያለ እድፈት፣ አንድ ያለ ነቀፋ ስለኛ በእግዚአብሔር ዘንድ ታየልን። ልክ ግን ሰርተ ልክ ያ ሰውዬ ታቦቱ ሲንገዳገድ እንደሞከረው እሞክራለሁ ብትል ወንጌልን ለመደገፍ ትጎዳበታለህ። አትችለውም። ሊጠቅምህ የመጣው ይጎዳሃል። ምን ይባላል መሰለህ? በእግዚአብሔር ላይ ትምክህት ይባላል። ወንጌል ሰውን ከሂሳብ ያወጣ ብቸኛው መለኮትና ሰው የተገናኙበት ውል ነው። አንተ ከገባህበት ወንጌል መሆኑ ያበቃል። አንተ ካለህበት ወንጌል መሆኑ ያቆማል። ሃሌሉያ፣ ሃሌሉያ። እግዚአብሔር እነኝን በአሰራሮቹ በሙሉ ሲያስቀምጣቸው እናያለን። እያንዳንዱ ምሳሌዎች በጥላ ውስጥ ሲያስቀምጣቸው የነበረው እናያለን። እሺ፣ እኔ ዘሌዋውያን ምዕራፍ 9 አወጣለሁ። ጆን፣ ሁለተኛ ዜና ምዕራፍ 7። እኔ ዘሌዋውያን ምዕራፍ 9 ነው ማነብላችሁ። 9 ከ1 ጀምሮ አንድን አነብና ካለን ጊዜ አንጻር ወደ ቀጣዩ እሄዳለሁ። ካህናቶቹ ትእዛዝ በሙሉ ተሰጣቸው። የእግዚአብሔር ስራ ይሄ ነው፣ እናንተ ደግሞ የምትሰሩት ይህን ነው ተባሉ። በስምንተኛው ቀን እንዲህ ሆነ ሙሴ አሮንና ልጆቹን የእስራኤል ሽማግሌዎችን ጠራ። አሮንም አለው፣ ስለ ኃጢአት መስዋዕት ከመንጋው እምቦሳውንም ስለሚቃጠለው መስዋዕት አውራ በግን ነውር የሌለባቸውን ወስደህ በእግዚአብሔር ፊት አቅርባቸው። የእስራኤል ልጆች ዛሬ እግዚአብሔር ይገለጥላቸዋልና ለኃጢአት መስዋዕት ምን አውራ ፍየልን፣ ለሚቃጠል መስዋዕት ነውር የሌለባቸውን የአንድ ዓመት የሆናቸውን እምቦሳ ጠቦትን፣ ለደህንነት መስዋዕት በሬንና አውራ በግን፣ በዘይትም የተለወሰ የእህል ቁርባን በእግዚአብሔር ፊት ይሰዉ ዘንድ ውሰዱ ብለህ ንገራቸው። ሙሴም ያዘዛቸውን ወደ መገናኛ ድንኳን ደጃፍ አመጡ። ማኅበሩም ሁሉ ቀርበው በእግዚአብሔር ፊት ቆሙ። ሙሴም ታደርጉ ዘንድ እግዚአብሔር ያዘዘው ይህ ነው፣ የእግዚአብሔርም ክብር ይገለጥላችኋል አለ። ማለት የእግዚአብሔር ክብር ይገለጣል ነው እንጂ የእግዚአብሔርን ክብር ታመጣላችሁ አለ። እሺ፣ ሙሴም አሮንን ወደ መሠዊያው ቀርበህ የኃጢአትን መስዋዕትና የሚቃጠለው መስዋዕትን ሰዋ፣ ለራስህና ለሕዝቡ አስተሰርይ። ኃጢአት ተወገደ ማለት ተሸፈነ ማለት ነው አይደለ? አስተሰርይ፣ እግዚአብሔርም እንዳዘዘ የሕዝቡን ቁርባን አቅርብ አስተሰርይላቸው አለው። አሮንም ወደ መሠዊያው ቀርቦ ስለ ራሱ ኃጢአት መስዋዕት የሆነውን እምቦሳ አረደ። የአሮንም ልጆች ደሙን አቀረቡት። ጣዖቱም በደሙ ውስጥ ነክሮ የመሠዊያውን ቀንዶች አስነካ። መስቀል ላይ የተደረገውን ነገሮች እያያችሁ ነው። ኦ ሃሌሉያ። ደሙንም ከመሠዊያዎች በታች አፈሰሰው። እግዚአብሔር ሙሴን እንዳዘዘው ከኃጢአቱ መስዋዕት ስቡንና ኩላሊቱን የጉበቱንም መረብ በመሠዊያው ላይ አቃጠለ። ስጋውና ቁርበቱንም ከሰፈር ውጪ በእሳት አቃጠለ። እዚህ የሚቃጠለውን መስዋዕት አረደ። የአሮንም ልጆች ደሙን አመጡለት። እርሱም በመሠዊያው ላይ በዙሪያው ረጨ። መሠዊያውን ተረጨ ማለት ነው። ከዛስ የሚቃጠለው መስዋዕት በየብልቱ ራሱንም አመጡለት። እርሱም በመሠዊያው ላይ አቃጠለ። የሆድ ዕቃውን ምናምን እያለ በደንብ አድርጎ ገለጸ። አሁን ጊዜ ስለሌለን ቁጥር 23 ጋር ዘለዬ እንሂድ። 22 ላይ አሮንም እጆቹን ወደ ሕዝቡ ዘረጋ፣ ባረካቸው። ካህኑ ምን አደረገ? ባረካቸው። የኃጢአቱን የሚቃጠለውን የደህንነቱን መስዋዕት ከሰዋ በኋላ ወረደ። ማን ወረደ? አሮን ወረደ። ካህኑ ልክ ሲወርድ እግዚአብሔር ተገለጠ። በስጋ የሚገለጥ መሀል የሚገባው ከኃጢአት በኋላ ያለው ልክ ሲወርድ ማን መጣ? ሙሴና አሮን ወደ መገናኛው ድንኳን ገቡ፣ ከሕዝቡ ጋር ወጡ፣ ሕዝቡንም ባረኩ። የእግዚአብሔርም ክብር ለሕዝቡ፣ ለአሮንና ለሙሴ አይደለም የሚለው፣ ለሕዝቡ ሁሉ ተገለጠ። እሳትም አቀጣጠሉ አይልም፣ ከእግዚአብሔር ዘንድ ወጣ፣ በመሠዊያውም ላይ የሚቃጠለውን መስዋዕት ስቡንም በላ። ሕዝቡም ሁሉ አይተው እልል አሉ፣ በግንባራቸው ወደቁ። ለተገለጠው እሳት ሊሰጡ የሚችሉት ምንም ድጋፍ የለም። የሚያቀጣጠለው ማን ነው? እግዚአብሔር ራሱ ነው። ስለዚህ ምንድን ነው? በግንባራቸው ወድቀው ማመስገን ነው። ይሄ የምኑ ምሳሌ መሰላችሁ? የድንኳኑ ምሳሌ ነው። የሙሴ ድንኳን ምሳሌ ላይ ልክ ድንኳኑ ልክ ሲገነባ እግዚአብሔርና ሰው የሚገናኙበት ቦታ ልክ ሲገናኝ ምን አደረገ እግዚአብሔር? እሳቱን ሰጣቸው። እሳቱ ከሰው አይደለም፣ ኃይሉ ከሰው አይደለም። ከማን ነው? ከእግዚአብሔር ነው። ከዛ በኋላ ደግሞ እስራኤላውያን ሀገር ሆኑ። ንጉሥ ተሾመላቸው። ሶስተኛው ንጉሥ መጣ። ማን ይባላል? ሰለሞን። ቀጥል።
ሰሎሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚያቃጥለውን መሥዋዕትና ሌላ መሥዋዕት ሁሉ በላ። የእግዚአብሔርም ክብር ቤቱን ሞላ።
You see፣ ተመሳሳይ ነገር አያችሁ። ድንኳኑ ላይ ምን ወረደ?
ስራውን ልክ ሲጨርሱ፣ መስዋዕቱ ልክ ከቀረበ በኋላ፣ የእግዚአብሔር ዘላለማዊ መስዋዕት የሆነው ኢየሱስን ምሳሌ ሆኖ እነዚህ ፍየሎቹ፣ በጎቹ፣ ዋኖሶቹ ከቀረቡ በኋላ ማን መጣ? እግዚአብሔር ራሱ ነው ያነደደው። ሰው አይደለም ያነደው። ሰው አይደለም የጨመረው እሳቱ። ሰው አይደለም የሚያደርገው። ማን ነው እሳቱን የሚሰጠው? ኦ ሃሌሉያ! ከእግዚአብሔርና ከእግዚአብሔር ብቻ ነው። ሃሌሉያ! ሰው ልክ ሲገባ ይሄ ነገር ከጥቅም ውጭ አሳያችኋለሁ። እሱን ጆሽ፣ ሐዋርያት ሥራ ምዕራፍ 2።
በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አውሎ እሳቱን ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ።
ከየት ነው የመጣው? ከሰው ነው? እየጸለዩ ነው። ድምፅ ግን ድምፅ ነው አለ። የሰው ድምፅ ነበረ፣ የጸሎት ድምፅ ነበር። ከሰማይ ግን ድምፅ መጣ። ከዛስ ምን ታያቸው?
ተቀምጦም ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው።
እንደ እሳት፣ you see፣ አዲሱ ዘላለማዊው በክርስቶስ ኢየሱስ ደም መስዋዕትነት የቀረበው ዘላለማዊውን አንዴ እስከ ዘላለም የሆነው ያንን መስዋዕት ልክ ሲቀርብ አሁን በድንኳን ላይ አይደለም፣ አሁን በመቅደስ ላይ አይደለም፣ የእግዚአብሔር ክብር በሰው ላይ ተገለጠ። ውይ ሃሌሉያ! You see፣ አሁን ይሄ ወንጌልን በማመን በመስማት ያ በእግዚአብሔር ፊት ያለፈው ሊቀ ካህኑ ባደረገው ስራ ላይ ብቻ በማመን የነደደ እሳት አለ። እሱ የወንጌል እሳት ነው። የመዳን እሳት፣ መንፈስ ቅዱስ የሚያነደው እሳት ነው። አንተ አትጨምርበትም። የገላትያ ሰዎች መንፈስ ቅዱስን የተቀበሉት ድንቅና ታምራት በእነርሱ መካከል የሚሰራው በመንፈስ ቅዱስ ባለ እምነት እንጂ፣ በወንጌል ባለ እምነት እንጂ በሕግ ስራ እንዳልሆነ ጳውሎስ ደጋግሞ ሲነግራቸው ነበረ። ለምን? በጸጋ ድነናል፣ በሕግ እንቀጥለው። በመንፈስ ጀምረናል፣ በስጋ እንቀጥለው፣ እግዚአብሔርን እንደግፍ ሲላቸው እናንተ ሞኞች ነው የተባሉት። በሕጉ የነበሩ ደግሞ ሞኞች ነበሩ። ዘሌዋውያን ምዕራፍ 10። የአሮን ልጆች፣ ይህንን አንብበን እንጨርሳለን። የአሮን ልጆች ናዳብና አብዩ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔርም ፊት እርሱ ያላዘዛቸው ሌላ እሳት አቀረቡ። እግዚአብሔር ያላዘዛቸው ሌላ እሳት፣ የሰው ድጋፍ፣ በሰው የተቀጣጠለ፣ በሰው የጀመረ፣ ሰው initiate ያደረገው፣ እግዚአብሔር ሳይሆን ሰው initiate ያደረገው ባዕድ ነገር ጨመሩበት። እሳትም ከእግዚአብሔር ወጥቶ በላቸው፣ በእግዚአብሔር ፊት ሞቱ። እዚህ ለመዳን የመጣው መንገድ ይሄ ነው። የእግዚአብሔር እሳት እግዚአብሔር accept ማድረጉን ህዝቡን መቀበሉን ሊያሳያቸው ልክ ሲፈልግ የአሮንና የልጆቹን የልጅ ልጆቹንም ስራ መቀበሉን ሊያሳያቸው ሲፈልግ ክብር ይሞላ ነበረ ቤቱ። እሳት ከሰው ሳይሆን ከእግዚአብሔር ይገለጥ ነበረ። ይህም እቅድ ደግሞ ልክ ስታዩት ምንድን ነው? እግዚአብሔር ከዘመናት ዘመናት በፊት፣ ከዘላለም መነሳት በፊት፣ ዘላለም የሚባለው initiate ከመደረጉ በፊት እግዚአብሔር የመዳንን እቅድ ለሰዎች አስቀምጦ ነበረ። አዳም ፍሬ ከመብላቱ በፊት፣ ሔዋን ከመውጣቷ በፊት ከአዳም አጥንት፣ ሰው ራሱ ከመኖሩ በፊት፣ ከዘላለም ዘመናት በፊት እግዚአብሔር ዘላለማዊ እቅድ ነበረው። ያ እቅድ ግን by the way ወረቀትና የብዕር ማሳረፊያ አይደለም፣ person ነው። ሃሌሉያ! ያ person ማን ይባላል? ኢየሱስ በሉ እስኪ። እግዚአብሔር የሚያውቀው ብቸኛ የመዳኛ መንገድ፣ ሌላ እሳት የማይጨመርበት፣ የሰው እሳት የማያስፈልገው፣ ሌላ ባዕድ እሳት፣ ሰው ያቀጣጠለው እሳት የማያስፈልገው ኢየሱስና ኢየሱስ ብቻ ነው። ኢየሱስን ብለህ አስራትህን መጨመር አትችልም። ለመዳን ለመባረክ አስራትህ ምንም ዋጋ የለውም። አስራትህን አትስጥ። ለመባረክ ብለህ አይምሮን የሚያስጨንቅ ከሆነ አቁሙ። ሰማችሁኝ አይደለ? አዋጡት። እግዚአብሔር በእናንተ አስራት የቆመ፣ በእናንተ የመስጠት መንገድ ላይ ሳልንገዳገድ እስኪ በዚህ ዘመን የሰጠችኝ ከደሞዟ 10% እያለ የሚቆም አይደለም። ስራውን በእናንተ አስራት የሚቀጥል አይደለም። ይህንን የምነግራችሁ አታሰልፉ ለማለት አይደለም። በወንጌል ነገር ላይ ግን አታስፈልጉ። እሱ ብቻውን በቂ ነው። መካከለኛ ያስፈልገው። የአዲስ ኪዳን መልእክቶችን፣ የጳውሎስ መልእክቶችን ደጋግማችሁ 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 ብትሰሙ ያላቸው መልእክት ባመናችሁበት እምነት በዛው ቀጥሉ። ኑሮ ሲመጣ ከመዳን አይለይም። ኢየሱስን ተቀብላችሁ አምናችሁ እጃችሁን አንስታችሁ አልችልም አንተ ትችላለህ፣ በሰው የማይቻል በእግዚአብሔር ዘንድ ይቻላል ያላችሁበትን ለኑሮ ሲመጣ አስራት ያትበሉ፣ ለድሃ መስጠት ያትበሉ፣ church መሄድ ያትበሉ፣ አባልነቴ አትበሉ። አሁንም ኢየሱስ ነው። አሁንም ጸጋው ነው። አሁንም አዳኙ ነው። ከኢየሱስ ውጭ ልባችሁ ላይ የሚስል እሱ የሐሰት መምህር ነው። ኢየሱስና ኢየሱስ ብቻ ነው ወንጌል። ሃሌሉያ! ክብር ለኢየሱስ ይሁን። ሁላችንም ቆመን እንጸልይ።